የልበኩሩ ኢንተርቴይንመንት ቤተሰቦች እንዴት ናችሁ? ዛሬ ከአርቲስት እንዳለው ጋር አጭር ቆይታ ልናደርግ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አርቲስት እንዳለው እንኳን ደህና መጣ። እስኪ አጠር አድርገህ ለተመልካቾቻችን ራስህን አስተዋውቅልን።
ሰላም፣ እንኳን ደህና ቆያችሁኝ። ያው ስሜ ድምፃዊ እንዳለው ሰው እባላለሁ።
ሙዚቃ መቼ ጀመርክ? እስኪ እሱን ንገረን።
ሙዚቃ የጀመርኩትኝ እንግዲህ 2000 ላይ ነው የጀመርኩትኝ። ሙዚቃ 2000 ላይ ስጀምር ደግሞ በምን አማካኝነት ነው? በወንድሜ አማካኝነት ነው። ሀብታሙ ሰው ይባላል። እሱ ያኔ በዛን ሰዓት 12ኛ ክፍል ነበረ። መራዊ መረዋ ይባል ቡድን የሚባል ነበረ። ከዛ ሲሰሩ ይመለከት ነበርና ያው እኔ ገጠር ላይ ያለው በደንብ ያው አቀራራለሁ፣ ዘፍናለሁ ደስ ሲለኝና በዛ በቤት ስራዎች በምንም ዘፍን ስለነበር አቀራራ ስለነበር በዚህ የተነሳ ለምን ወደዛ ይገባል የሚል ጥያቄ አቀረበ። በዚህ አማካኝነት እንግዲህ 2000 ወደ መራዊ ከተማ መረዋ ይባል ቡድን መጥቼ መዘጋጀት የጀመርኩት በዚህ አጋጣሚ ነው።
ወደ መረዋ ስትገባስ ምን እንዴት ያለ አቀባበሉ እንዴት ነበር? እሱን አጫውተን።
እንግዲህ ወደ መረዋ ስገባ አቀባበሉ ያው እንግዲህ የመጀመሪያ ጊዜ ስትሄጂ በጣም ከባድ ነው። እኔ በጣም አይን አፋር ነበር በነገራችን ላይ፣ እንደዛ ነው እንደዚህ አይን አውጣ አልነበረም። እጅግ በጣም አፋርም ነበር። የእውነት ለመናገር የመጀመሪያ ጊዜ አፌን ከፈት አድርጌ እስከምዘፍን ወይም እስከማቀራረብ ድረስ በጣም አፋር ስለነበርኩኝ እና እዛ ሄጄ ከሰው መሀል እንዴት አድርጌ አቀራራለሁ የሚለው በጣም ብዙ አስብ ነበርና በጣም እፈራ ነበርና ወደ መረዋ ስለ አቀባበሉ በጣም ጥሩ ነበረ፣ ደስ ይል ነበረ። እና የመጀመሪያ ጊዜ ወጥቼ ሳቀራራ ትዝ ይለኛል በጣም እንዲያው ከመቀመጫቸው ብድግ ሲሉ በጣም ሁሉ ሲነሱ በጣም ደስ አለኝና በሰዓቱ ደጋግሜ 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 ቀረብኩ እና ገጠመኙ ምናልባት ከዛ በኋላ የነበረው ነገር እጅግ በጣም በየሚሄዱበት ከሰሙኝ ሰዓት ጀምሮ በየመድረኩ በየሚሄዱበት ሁሉ መድረክ ሁሉ ይዘው እንቅስቃሴ ጀምሮ ከዛን ጊዜ ጀምሮ ማለት ነው። እና የኔ ገጠመኝ የመጀመሪያ መድረክ ቢኮሎ ነበር አስታውሳለሁ። ቢኮሎ በምንሰራበት ሰዓት እና የሆነች ድራማ dramatic ነገር ነበር የምንሰራ እና ደሳሌ ድረስ ድራማው ላይ ስለነበረ እዛ እየሰራን እኔ መጀመሪያ ጊዜ አላውቅም፣ ያው ስለ መድረክ ethics ምናምን ስለማላውቅ ልክ ሳቀራራ የገበሬዎች ወይም ደግሞ የአርሶ አደሮች በዓል ነበርና በዛን ሰዓት ሽልማት የሌለ ሽልማት እየመጣ ግንባሬ ላይ ይሸልማለሁኝ እና በጣም የሌለ ሽልማት ማለት ነው። እና ያ ሽልማት በሚሸለምበት ሰዓት እኔ ብር ለቀማ ገባኝ፣ ታውቂያለሽ? ብር ለቀማ ገባኝ። እኔ ናማ ተውማ እሱን ተውማ ረዲያ ናማ አንተ ተው እሱን ተውማ ይለኛል። እኔ አይገባኝም በሰዓቱ እንደዛ ሲለኝ ደስ ማለት ነው። ብሬን እየለቀም በኪሴ፣ ብሬን እየለቀም በኪሴ።
ሙዚቃውን ትተህ ማለት ነው።
በቃ ምክንያቱም እኔ አዲስ ነው የደነገ ነገሮች ህጉን አልነገሩኝም፣ ማውቀው ነገር ስለሌለኝ በቃ ብሩም የኔ ነው ብዬ ነው ያሰብኩት። ያው የኔ አይደለም ብሩ፣ ለማህበሩ ወደ ማህበር እንደሚገባ ለካ በሰዓቱ ማለት ነው። የሁሉም group ነው የሚሆነው እና እንደዛ አይነት ገጠመኝ በጣም ማረሳው ገጠመኝ የመጀመሪያ ገጠመኝ ገጥሞኛል። እና መጨረሻ ላይ አንተ ነበርኩ እንደዚህ ምን ነበር አሰማም ወይ ምናምን ነገር ሲል ደስ እና ቤት ላይ ቀርባቻለሁ እንግዲህ እኔ ምን አውቃለሁ ብዬ የገጠመኝ ገጥሞኛል።
ከዛ በኋላ የመጀመሪያ ስራ ምን ነበር? የሰው አቀባበል እንዴት ነበር በመጀመሪያ ስራ?
እንግዲህ የመጀመሪያ ስራዬ በጣም በሚገርም ያው የበኩር ልጅ እንደሚባለው የበኩር ልጅ ታድጋለች ሀገሬ የሚል ስራ ናት። ያው ስራ ናት ለማለት በጣም ስለምወዳት ምክንያቱም ከሰው ጋር ያስታወቀችኝ መጀመሪያ እሷ ናት። ታድጋለች ሀገሬ የምትል 2004 አካባቢ ነው የሰራሁትኝ እና ይችን ስራ ስሰራ እነ ጋሻ ባተ መኩሪያ፣ እነ ሜሮን ጌትነት፣ እነ ነብዩ ሁነው ከአዲስ አበባ ወደ መራዊ መጣው። አጋጣሚ ሆኖ ቃል ተገብቶ ነው ይችን ስራ የሰራሁት። በነገራችን ላይ ድምፄን እናቱ ነጭ የምትባል ዘፋኝ ነበረች። በጣም ጎበዝ ዘፋኝ ናት። ዛሬ ላይ ከ art ኡ ትንሽ ምናልባት ወደኋላ ብላለች ይመስለኛል እንጂ ከእሷ ጋር ሆነን ደስ ደስ የደረሰው ዜማ ነበርና እንጂ ሰላምትያ በምንትያ ባቷ እንሙት በሬ ምናል በሱ በሬ ሀገር ስችል መራይ ሰጠው ወይም ጎጃም ሰጠው የሚል ጎጃም ሄጄ ምን አጥቼ ሁሉ በጀ ሁሉ በደጀ እሸት ምርቱን ማምርቼ እኖራለሁ ሜጫ ሄጄ ስራ እሱ ስራ ነበርና እሱንን ለሁለት ነው የሚሰራ፣ ሴትና ወንድ ሆኖ ነው የሚሰራው። ከእናት ነጭ ጋር ነው ዜማ ስንሰራ ማንሰማን ጋሽ አባተ መኩሪያ፣ እነ ነብዩ፣ እነ ሜሮን ጌትነት፣ እንደገና ደግሞ ልዑል ተፈሪ የሚባል እዚህ ባህር ዳር ነው ያለ፣ ትልቅ ባለውለታ ነው በነገራችን። እና በዛን ሰዓት እዛ እሱን ዘፈን ስንዘፍን በጣም ቆንጆ ዘፈን ስለሆነ አይ በቃ ይሄንን ግጥምና ዜማ ራሱ ሰርቶ ቅንብሩን ሄኖክ ነጋሽ በነፃ እንዲያቀናብርለት እኔ አገናኘዋለሁ ወይም ደግሞ ቃል እገባለሁ ብሎ እዛ ቃል ተገባልኝ ማለት ነው። ስለዚህ ሌት ተቀን ብያችን ዜማ ሰራኋት፣ ግጥሟን ሞከርኩኝ። ዝም ብዬ ያው ያንተ ባልሆንም እውቀቱ በሰዓት ባይኖረኝም ሞከርኩኝ። እዛ ግጥሟን ደግሞ ሌላ አወቀ የሚባለች ነበር፣ ከእሱ ጋር አብረን በጋራ ሰራ ነው። በየትምህርት ቤቱም በምኑም ብዬ ብሯን ጠይቄ ያው ብር ስላልነበረኝ ያችን ብር አሰባሰቡ 1500 ብር ባረሳ 1500 ብር ይዤ ነው ወደ አዲስ አበባ፣ በሰዓቱ የመኪና ትራንስፖርትም ርካሽ ስለነበር ማለት ነው። እና ያችን ስራ ይዤ ከሄኖክ ሰራሁት። ሄኖክ በጣም ጥሩ አድርጎ ሰራልኝ። እጅግ በጣም ሙሉ ስራ እንድሰራ በሰዓቱ አገናኝቶ ነበር። እንግዲህ እሱ ስላልፈቀደ፣ ፈጣሪ ስላልፈቀደው እንጂ ከኮከብ ሙዚቃ ቤት ወይ ደግሞ ከበደ ማለት ነው፣ ከእነሱ ጋር አገናኝቶ ሙሉ ስራ እንድሰራ መጥቶ ሰማኝ። በሰዓቱ ግን በዋጋ አልተስማማንም። እሱ ሙሉን ስራ ሰርቶ 10,000 ብር ልክፈል ሲለኝ፣ አይ 10,000 ብር ማለት 3,000 ብር ልክፈል ሲለኝ 10,000 ብር ክፈለኝ አልኩት። በዚህ አልተስማማንም። በዚህ ተፈራስነ። እኔ ያችን ስራ ሰርቼ መጣሁኝ። ከዛ በኋላ አስመረቁት አዳራሽ ማለት ነው ያስመረቁት። በጣም አዳራሽ ሞልቶ የተመረቀው ክሊፑን ሰርቼ ቱቲ ሙዚቃ ቤት ወስጄ ሸጥኩት ማለት ነው።
ወለ።